ሰላም ወገኖች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ከሰሞኑ አንዳንድ ጉዳዮች ተነስተዋል። በእነሱ ላይ እንነጋገራለን ማለት ነው። Of course የአባይ ግድብ ተጠናቀቀ ተብሏል። እንግዲህ የአባይ ግድብ መጠናቀቅ ለአማራው ምኑ ነው ብለን ጠይቀን ከሆነ ደግ አድርገናል ነው። ምክንያቱም የአባይ ግድብ መገንባቱ ሆነ መጠናቀቁ ሆነ ለአማራው ምኑም አይደለም። ምክንያቱም አማራ ባለው situation፣ ባለው የ political situation ላለፉት 34 ዓመታት ማለት ነው በኢትዮጵያ ውስጥ የሚሆነው ነገር በሙሉ ዝም ብሎ የበይ ተመልካች ነው። የአማራ የሆነ የኔ የሚለው የሚያዝበት ነገር የለውም። Including የራሱንም ቤት ጭምር እንኳን ማለት ነው ወገኖቼ። እና ያን ያህል የከፋ ነው። እና እያንዳንዷን ደቂቃ ሁላችንም ያለንበትን ሁኔታ መርሳት የለብንም። ሌላ ሆ ሲል አብረን ሆ ልንል የሚገባን ሕዝብ አይደለንም እንደ አማራ። ምክንያቱም ክልላችን ተነጥቋል፣ መብታችን ተነጥቋል፣ ታሪካችን ተነጥቋል። አሁን ድረስ ገና በወሬ፣ በፕሮፓጋንዳ፣ በውሸት ካልሆነ በተቀር ምንም አይነት የነጻነት ጮራ ወይም ደግሞ መብታችንን የምናስጠብቅበት ሁኔታ እስካሁን ድረስ በሩቅም አይታይም። እየራቀን ነው የሄደው፣ እየራቀን። እና የአባይ ግድብ ለአማራ ምኑ ነው? የአማራ ሕፃናት ዛፍ ስር ነው ሀሁ የሚቆጥሩት። እና አማራ ቤት የለውም። አማራ ቤት የለውም። ስለዚህ የአባይ ግድብ ይህን ያህል ተርባይን፣ ይህን ያህል ተርባይን ምናምን የፈለገውን electric power ቢያመነጭ ለአማራ ጠብ የሚል ነገር የለውም። ምክንያቱም አማራው እንግዲህ እኮ ተመልከቱ፣ አባይ እኮ በአማራ ክልል ያለ ነው። አሁን ባለው ethnic federalism መሰረት ሁሉም ብሔር ይሄ የኛ ነው፣ ይሄ የኛ ብሔር ነው፣ ማነህ አንተ፣ ከየት መጣህ ነው በሚባልበት ዘመን አባይ የአማራ ነው። ጣናው፣ ላሊበላ፣ በታላላቅ ቦታዎች ጎንደር ያሉ ቅርሳ ቅርስ የአማራ ናቸው። ግን አማራው ስለማያዝባቸው ኦሮሞው ገብቶ ነው የሚያዳክርባቸው፣ እያዳከረባቸው ያለው። ትግሬው 27 ዓመት ሲጨማለቅባቸው ኖሯል። አሁን ደግሞ የኦሮሞ ተራ ነው። እና አንድ ሰው ቤት አለኝ ቢል በቤቱ ካላዘዘ ቤት የለውም። እቅጩ ያ ነው። አሁን የአማራ ክልል አለ? የለም። አማራ ክልል ምክንያትም አያስፈልጋቸውም። እነ ሽመልስ አብዲሳ እና የኦሮሞው የትግሬው የትግራይ ኮሎኔሎች ምናምን አማራን የጨፈጨፉ በሙሉ በፈለጉ ሰዓት የኦሮሞ ጀነራሎች መጥተው የአማራን civilian እንደፈለጉ እያንገላቱ ሆቴሉን ምኑን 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 ተጠቅመውበት ተዝናንተውበት የሚሄዱ ጸረ አማራዎቹ ናቸው። አማራ እንግዲህ ምን ይባላል? በምንስ መልኩ የአማራን ሕዝብ መርዳት ይቻላል? እኔ እንደ አንድ አማራ ጭንቅላቴ spin ያደርጋል በቁጭት። እና አባይም የአማራ ነበር፣ ሌላውም ሌላውም። ነገር ግን ማን ነው ዛሬ በአባይ ጉዳይ የሚራወጠው? አንዴ ሐውልት ስሩልኝ ምናምን ብሎ የሚለው ይሄ ጠቅላይ ሚኒስትር አይደለም እንዴ? የበሻሻው የት አለ አማራው? የት አለ አማራው? ስንቶቻችሁ ለመሆኑ እንደው የቁጭት መንፈስ አላችሁ? ለመሆኑ አላችሁ? ለመሆኑ የቁጭት መንፈስ? I wonder በቃ ለአማራው ከምትቆጩ፣ ስለ አማራው ሽንጣችሁን ገትራችሁ ከምትከራከሩ ይልቅ ለአንድ ግለሰብ ሽንጣችሁን ገትራችሁ ስትከራከሩ ነው ደም ስራችሁ እስከሚገታተር ድረስ። እና በዚህ ወቅት እንደ እውነቱ ከሆነ አሁን የአማራ የትግል ጉዳይ የለም ማለት ይቻላል። የለም ማለት ይቻላል። ይሄንን አትስሙ። I will show you እንዴት አድርገው እንደሚያደነዝዙን ሁላችንንም። ቋቅ ነው የሚለኝ እንኳን እነሱን ልሰማ ይቅርና ይህን ስማው አሁን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜና ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። የአብይ አህመድ ሰራዊት በአማራ ክልል ከፍተኛ ኪሳራ እየደረሰበት ነው። ሰራዊቱ እየፈራረሰ መሆኑን የተለያዩ የፋኖ አመራሮች በመግለጽ ላይ ናቸው። ሰራዊቱ በአሁኑ ሰዓት በአማራ ክልል መንቀሳቀስ በማይችልበት ሁኔታ ላይ እንደሚገኝ ነው መረጃዎች የሚያመለክቱት። አብይ አህመድ በግራ በቀኝም በተዘዋዋሪ ጥረት እያደረገ ነው። የማያሸንፈውን ጦርነት ገብቶበታል። አሁን በቀጥታ ጦርነቱን ማቆም ለምን እንዳልቻለም የሚታወቅ ነገር ባይኖርም በተዘዋዋሪ ጦርነቱ እንዲቆም የተለያዩ እንቅስቃሴዎችን እያደረገ ነው። በፖለቲካ ፓርቲዎች አማካኝነት ኮሚቴ እንዲቋቋም አድርጓል። ጄኔራሎቹ ደግሞ በአዲስ አበባም በቢሾፍቱም ስብሰባ ተቀምጠዋል። የእንግሊዝ ፓርላማ በኢትዮጵያና
አያችሁ፣ ይሄ እንግዲህ ይሄ ነው ማደንዘዣ ብለን የምንለው። የፋኖ መሪዎች በአሁኑ ጊዜ fundraise እያደረጉ ነው፣ ዶላር እየሰበሰቡ ነው። በጎን ምን ብለው ያስወራሉ? ይሄ የዛሬ 2 ቀን ነው ምናምን የነበረ news ነው፣ የቆየ አይደለም። የአብይ አህመድ ሰራዊት እየፈራረሰ ነው። አብይ አህመድ ጦርነቱን የሚያስቆምበትን መንገድ እንትን ለማለት በቃ ልክ እንደሚራወጥ አድርጎ እኮ ነው። አብይ አህመድ የአባይን ግድብ honeymoon እዛ ላይ ነው ያለው። የመደመር ምናምን የሚል ነገርም አስመርቋል። እንኳን እሱና አጠገቡ ያሉትም በሙሉ በ cloud nine ላይ ናቸው። Just enjoying። ከመቼውም ጊዜ ይልቅ ዛሬ የአብይ አህመድ ስልጣንና ወንበር solid ground ላይ ያለበት ጊዜ ቢኖር አሁን ነው። እና አሁን ሰሞኑን ፋኖ ገንዘብ እየሰበሰበ ነው። መጀመሪያ ሲምፖዚየም ብሎ መጣ። አፋብሃዎች ምን ያህል ዶላር እንደሰበሰቡ አላቅም። ያው 2 ሳምንት ከዛ በኋላ ቆዩና ደግሞ በጦርነቱ ለተጎዱት የሚል አማርኛ ይዘው መጡ።
ስለዚህ በዚህ ሰሞን ውስጥ እያሉ ነው ይሄንን የሚያስወሩት። የአብይ አህመድ መንግስት ፈራርሷል፣ ጦሩ ፈራርሷል። እና ጥሩ ቅስቀሳ ነው ዶላርህን ለመዝረፍ። በፋኖ ስም ዶላር ሲሰበሰብ ምናልባት I don't know 20ኛ ሳይሆን ይቀራል። በየግል የፋኖ መሪዎች ይሄን ያህል ሺ፣ ይሄን ያህል ሺ እየተባለ ይሰጣቸዋል። የት ሀገር ነው ፋኖ እንደዚህ ዶላር እንደዚህ የሚከፈለው? የነጻነት ተዋጊ አይደሉ እንዴ? ወደ ዱር የወጡት ለመሆኑ ዶላሩን ምንድን ነው የሚያደርጉት እነኚህ ሰዎች? እኔና እናንተ ከምንበላው በተሻለ መንገድ organic የሆነ ሰንጋ እየጣሉ ፍየሉ በጉ እየታረደ ነው። ሌላው ቀርቶ ከነሱ ተርፎ የአብይ አህመድ ሰራዊትን እንኳን ግብር ምናምን ያበሏቸዋል። በምርኮኛነት ስም ዝም ብለው የሚሰበስቡትን። ምግብ ነው ፋኖ ያጣው? ትጥቅ ነው ያጣው ፋኖ? ራሽን ነው ያጣው ፋኖ? Man power ነው ያጣው ፋኖ? አሁን የግል ሀብት መገንቢያ ጊዜ ነው ለፋኖ መሪዎች። ይሄ ወርቃማ ጊዜ። ስለዚህ ነው የአማራውን ትግል አይቋጩም፣ አይቋጩም። ገና ይቆያል ዓመታት። Meanwhile በየዓመቱ በየ2 ዓመቱ እንደዚህ አይነት news እየሰጡህ አብይ አህመድ ጦርነቱን ሊያስቆም ነው፣ ተሸንፏል ምናምን ይለዋል። ገንዘብህን በየ2 ዓመቱ መማር የለም፣ ከትላንቱ መማር የለም እኮ። ስንት ጊዜ ነው በፋኖ ስም ገንዘብ ዶላር ተሰብስቦ የተሰጣቸው? ስንት ጊዜስ ነው ደግሞ በዚህ በዶላር ምክንያት ትግሉን abandon አድርገው ይኸው የማይነቃነቅ የማይንቀሳቀስ አዙሪት ውስጥ የገባ ነው። እኔ ይህንን በማንም አይደለም እኔ የምፈርደው፣ በእኛው በአማራዎች ነው። እኛው በምንሰጠው ገንዘብ፣ እኛው በምናሳቅፋቸው ሀብት አማራን ሸጠውት አሁን ይህን ሁሉ ዶላር እየተሰበሰበላቸው ሰፊው ፋኖ 5 ሳንቲም አያገኝም። በጦርነት የተጎዱ ምናምን የሚሏቸው እስቲ የት አካባቢ ያሉ? Accountability የለም። በፋኖ ስም ገንዘብ በሚሰበሰብበት ጊዜ ሁሉ በ GoFundMe የሚሆን በሌላ አይነት በሚሰበሰብበት ጊዜ ሁለት አካላት አሉ ተጠቃሚዎች። አንደኛዎቹ organizer ኦቹ ናቸው። Organizer ኦቹ wow፣ እነሱ እንጥፍጣፊ ነገር ብቻ የሚለቅሙ እንዳይመስላችሁ፣ ትልቁን chunk የሚወስዱ እነሱ ናቸው። ሌላው ደግሞ የፋኖ መሪዎች ናቸው። አሁን ይሄ ሰፊው ፋኖ ለአማራ እታገላለሁ ብሎ genuinely የመጣ ነው። ያለውን ጉድ አያውቅም። ስለዚህ ገንዘባችንን በመስጠት የአማራን እጣ ፈንታ ወደ ተሻለ እርከን ከፍ እናደርገዋለን ማለት አይደለም። ወደ ታች ነው የሚሄደው። Effect ኡ to the opposite direction ነው የሚሄደው። ቁልቁል ነው የሚሄደው። የፋኖ መሪዎች እንዳይዋጉ ያደርጋቸዋል። አሁን ስንት ሺህ ስንት መቶ ሺህ ዶላር እዛ ሰብስቦ በየአካውንታቸው። ለአንተ የሚታገሉልህ ይመስልሃል? ለአማራው የሚታገሉለት ይመስልሃል? ወገን፣ እነሱ የት ሄጄ ነው settle የማደርገው? ምን አይነት ንግድ ነው የምሰራው? ምን አይነት እርሻ ነው የማርሰው? ስንት ትራክተር ነው የምገዛው? ምን አይነት ቤት ነው የምገነባው ነው የሚሉት። ዶላር ጨምርላቸው አንተ። ይኸው በየአመቱ በየአመቱ ሰው ከትላንት ይማራል። ሰው እኮ አንዴ ብቻ ነው መሳሳት ያለበት። ሰው እንዴት በተደጋጋሚ በአንድ አይነት መንገድ እንትን ይላል፣ ይሞኛል? ሲጀመር የአማራውን ፋኖን የከፋፈለው ማን ነው? እስክንድር ነጋ ፋኖን ገብቶ ሲከፋፍል power ኡ ምን ነበር? እናንተ የሰጣችሁት ዶላር ነው። እናንተ የምልበት ምክንያት $1 ሰጥቼ አላቅም። $1፣ $1 አልሰጥም። ስታርባክስ ቁጭ ብዬ ቡናዬን እጠጣበታለሁ። ገንዘብ በመስጠታችሁ ፋኖን የረዳችሁ ይመስላችኋል። አይደለም። You are becoming enablers። ፋኖ በብልግናው እንዲቀጥል መሪዎቹን ማለት ነው። እታችማ ያሉት ምስኪኖች ናቸው። ከዚህ ከሚወርደው የዶላር ማዕት እኮ ጠብም አይልላቸውም። I don't think so። ጨክኑ። Tough love የሚባል ነገር አለ። Tough love። የፋኖ መሪዎች የገቡበት ይሄ behavior መቋረጥ አለበት፣ መቆም አለበት። With tough love። ያ tough love ደግሞ ምንድን ነው? አንሰጥም፣ 5 ሳንቲም አንሰጥም። Because you're not producing, you're not delivering። ቁጭ ብለዋል፣ አይዋጉም። ጠለምት ሲሄድ፣ ራያ ሲሄድ አሁን ምን ቁጭ ብለዋል እኮ። አትጠይቋቸውም? እስቲ ጠይቋቸው ወገኖች፣ ጠይቋቸው። የምሬ ወዳጆ die hard fan የሆናችሁ ምሬ ወዳጆን ጠይቁት። ምንድን ነው ሀሳብ እስቲ ወንድማችን በሉት። የዘመነ ካሴም ሆነ የሁሉም ጠይቁ። ስንት ጊዜ ነው የምትታለሉት? ስንት ጊዜ ነው የምትታለሉት ወገኖቼ? እንዳልኳችሁ እኮ ነው። ልድገመው። ፋኖ ዶላር ነው ችግሩ። የምግብ ማጣት አለበት። ገንዘብ የሚሰበሰብበት ምክንያት ምንድን ነው? የት ነው የሚሄደው ገንዘቡ? እስክንድር ነጋ ራሱ ባለፈው ከሰበሰበው ገንዘብ ውስጥ ብዙ የፋኖ መሪዎች በየግል $20,000 ምናምን ምናምን ተሰጥቷቸዋል እኮ። እንዴት ነው ይሄ? እንዴት ነው ይሄ? Corruption እኮ ነው። ደንበኛ corruption እኮ ነው። ወይ ለትግሉ የሆነ equipment ሲገዛ ወይ ራሽን ምናምን ብርድ ልብስ ምናምን ነገር ሲገዛ፣ ለዚያውም እኮ እነሱ ከከተማ እኮ እልፍ እኮ አላሉም። እዛችሁ ብቅ ጥልቅ ነው የሚሉት። መከላከያ ሲመጣ ይወጡና ህዝቡ ሲጨፈጨፍ ከተማ ውስጥ እነሱ ገለል ብለው እንትኑን ወላፈኑን እሳቱን ካሳለፉ በኋላ ተመልሰው እዛው ከተማ ውስጥ እኮ ነው እንትን የሚሉት፣ የሚንገላወዱት። ገንዘባችሁን አትስጡ። Behavior ኡ እንዳይቀጥል። አንድ ወጣት drug addict ቢሆን ሁልጊዜ ገንዘብ ያስፈልገዋል drug ኡን ለመግዛት፣ አይደለም? ብዙ ጊዜ ወላጆች ልጃችን ይህን drug ፍለጋ በያለበት ሲንከራተት አንዱ እንዳይደፋው ገንዘብ እንስጠው ይላሉ። ይሰጡታል።
ይሰጡታል፣ ይሰጡታል። ወደ ሕክምና ወደ መሳሰለ አልሄድም ይላል። ምክንያቱስ እነሱ ሱሱን የሚያረካበትን መንገድ አዘጋጅተውለታል። Furnish ያደርጉታል፣ ይሰጡታል cash እና እዛ እየተጀነጀነ ከዛ ከሱሱ ለመላቀቅ ምንም አይነት incentive የለውም። የሚያጣድፈው ነገር የለም። ምክንያቱም ገንዘብ ይሰጠዋል ከቤተሰብ። ገንዘባቸውን ይሞልጫል። ወራት አመታት ያልፋሉ። ገንዘባቸውን እየሰጡ አንዳንድ የሚሰርቃቸዋል። ያ ሰው addiction እንደዚህ ነው የሚያደርገው። ከዛ at some point economically ሊረዱት ወደማይችሉበት መንገድ፣ I mean ደረጃ ይመጣሉ። ያደኸያቸዋል። የሚሻሻል ነገር አይደለም። እና ያ የሚወዱት ልጃቸው ከ addiction እንዲላቀቅ ከተፈለገ ገንዘብ አለመስጠት ብቻ ሳይሆን drug መውሰድህን እስከምታቆም ድረስ ቤታችን እንዳትመጣ፣ tough love ማለት ያ ነው። አያችሁ፣ ፋኖን ምንድን ነው መሰላችሁ ማድረግ የነበረብን? ብትሰሙ ኖሮ 5 ሳንቲም ዶላር አንሰጥም። ትግሉን ባህር ዳርን እንኳን በአማራ እጅ አላስገባችሁም። እናንተ ነውረኞች፣ ይህን ያህል ዓመት support አደረግናችሁ። እንዴት ነው ይሄ ጦርነትና ደም መፋሰስ ከአማራ ክልል እንኳን የማይወጣው? ምን አድርጋ ሁል ጊዜ እንዲህ አይነት ቱልቱላና ፕሮፓጋንዳ አሸነፍን፣ አብይ ተሸነፈ ምናምን የሚል ነገር ታሰሙናላችሁ። ነገር ግን እልፍ አትሉም። አብይ አህመድም ህዝባችንን እየጨፈጨፈ ነው። ስራውን እየሰራ ነው። አዲስ አበባም እንኳን አማራ እንዳይገባ ከልክሏል። ወጣቱን እያፈሰ ነው። የኦሮሞ ፖሊስ የአማራን ወጣት በጥፊ ከግራ ወደ ቀኝ እያላተመው ነው። መብት የለውም አማራ። እናንተ ቁጭ ብላችሁ ምን እያደረጋችሁ ነው? በምንም አይነት መልኩ አንሰማችሁም፣ አንተባበራችሁም። We are not standing with you. You need to produce, you need to deliver ብላችሁ ብለን እንደዛ አይነት ውሳኔ ላይ ስንደርስ ያን ጊዜ ይርበተበታሉ የፋኖ መሪዎች። በቃ አማራ ተፋን ይላሉ። በዛን ጊዜ ስራ መስራት ይጀምራሉ። ዝም ብሎ መግለጫ መጻፍ ያቆማሉ። ምክንያቱም እንነግራቸዋለን። በተግባር የት ናችሁ ዛሬ? የት ናችሁ? You need to go forward። በትግል ታገልን አይደለም የምትሉት? እስቲ ትላንትና የት ነበራችሁ? ነገ ደግሞ የት ደርሳችኋል? የት ደርሳችኋል? እያንዳንዱን የወሎን፣ የጎጃም፣ የጎንደር፣ የሸዋ tough love እንዴት ይጫወቱብናል መሰላችሁ? አሁን አብይ አህመድ መጽሐፉ ላይ መስማት የሚፈልጉትን እየነገርካቸው አለ፣ አንተ ወደምትፈልግበት አቅጣጫ ውሰዳቸው። ከዛ በኋላ ይከተልሃል፣ ገደል ትከተዋለህ። ገደል ከጨመርከው በኋላ በሬ ሆይ ሳሩን አየህና ገደሉን ሳታይ በሬ ሆይ ብለህ ተርትባቸው ብሎ ጻፈ። እውነት ነው። አያችሁ፣ ፋኖ ምን እያደረገ መሰላችሁ? አሁን እነ ዘመነ እነ አስረስ ምናምን የአማራው ሕዝብ ሁል ጊዜ አንድ ሁኑ፣ አንድ ሁኑ፣ አንድ ሁኑ ይላቸዋል።
አንድ ብትሆኑ እኮ። ስለዚህ እነሱ ይቺ የአማራው ሕዝብ ደካማ ጎን መሆኗን ያውቃሉ። አማራው መስማት የሚፈልገው አንድ ሆነናል የሚለውን ቃል ነው። አንድ ሆነናል ባሉ ቁጥር አማራው wallet ኡን፣ ባንክ account ኡን ነው የሚከፍትላቸው። ስለዚህ ይቺን እየመነዘሩ አንተ መስማት የምትፈልገው ያ የአንድነት ጉዳይ ስለሆነ ነው። እነ ዘመነ ካሴ፣ እስክንድር ነጋ ራሱ አሁን ከስንት ቀን በፊት ነው አንድ ቪዲዮ አይቼ አይዟችሁ አንድ እንሆናለን በቅርብ ምናምን ብሎ ሲያጭበረብር፣ የአጭበርባሪ እነ ዘመነ ካሴ የአጭበርባሪ መዓት። አማራው መስማት የሚፈልገውን ይነግሩታል። ነገር ግን ንቅንቅ አይሉም፣ ይጫወቱበታል። አመት አልፎ አመት ስንት ጊዜ ነው እነ ዘመነ ካሴ ይሄ አንድ ሆነናል ካሉ በኋላ sabotage ያደረጉት አንድነቱን? ይሄ የመጀመሪያ ጊዜያቸው ነው። ይሄ አፋብሃን አሁን በቅርብ አንድ ሆነናል አሉ። እንደገና ደግሞ ዘመነ ካሴና እነ አስረስ ማረ ዳምጤ የለም እኛ ካልመራ ነው በተቀር በቃ ጎጃም በራሱ ይቆማል ምናምን ብለው sabotage ያደረጉ። ሲጀመርም እውነታቸው አልነበረም፣ እውነታቸውን አልነበረም። ነገር ግን የአማራ ሕዝብ መስማት የሚፈልገው ነገር ስለሆነ እሱን ይሰጡትና በዛ አያቆሙም፣ exploit ያደርጉታል። ይኸው በቃ አንድ ሁኑ ብላችኋል፣ አንድ ሆነናል፣ okay now pay us እንደማለት እኮ ነው። ወዲያውኑ አንድነቱን ድጋፍ ምናምን ማድረጊያ ገንዘብ ይሰባሰብ ይባላል። ዝም ብሎ የተነሳ እኮ እንዳይመስላችሁ። የፋኖ መሪዎች ራሱ they're involved እዚህ ካሉት organizer ኦች ጋር ማለት ነው። በነገራችን ላይ ቅድም ጀምሬ ያልጨረስኩትም፣ በፋኖ ስም ገንዘብ በሚሰበሰብበት ጊዜ ሁሉ ሁለት አካላት አሉ በደንብ የሚጠቀሙበት ያንን የተሰበሰበ ዶላር። አንደኛው organizer ኦቹ ናቸው። በዚህ በውጭ ያለው ለምሳሌ ለብዙ ዘመን የምናውቃቸው ይሄ GoFundMe ምናምን ለፋኖ እናርግ ምናምን የሚሉ የከበሩ፣ mortgage ቤታቸውን የከፈሉ፣ ዘመናዊ መኪና ምናምን የገዙ ስንት አሉ መሰላቸው። የቴሌቪዥን ጣቢያ የከፈቱ፣ የራሳቸውን ኑሮ ያደላደሉ በተፈናቀሉት አማራዎች ስም ዛሬም ያ እንትን አላቸው። በቃ አያችሁ፣ ዶላር እንዴት ነው ተመልሰን የምንሰበስብበት? እዚህ ያሉት organizer ኦች chunk ኡን ነው የሚወስዱት። I think ጠቅሼዋለሁ መሰለኝ ከጥቂት ደቂቃዎች በፊት። አዎ። ከዛ የተረፈው ደግሞ ለፋኖ መሪዎች ይገባል። እና በሽርክና ነው የሚሰሩ፣ በሽርክና ነው የሚያልቡህ። ምድረ የዋህ በሽርክና ነው የሚያልቡ። ገንዘብ ስለሰጠህ አይደለም አማራ ነፃ የሚወጣው። ገንዘብ ስትሰጥ ፋኖን አባለከው። በፋኖ ታሪክ ውስጥ በፍጹም የሌለ አሁን በክፈሉኝ ነው እየሰሩ ያሉት። ደግሞ ተከፍሏቸውም ደግሞ ይህን ያህል ዶላር ሰብስበውም እኮ እዚሁ pretend እያደረግን let's get more ነው እንጂ የሚሉት፣ እስቲ የአማራን ሕዝብ ነፃ እናውጣው፣ የአማራ ሕዝብ እየተባበረን ነው፣ እየተረባረበልን ነው ብለዋል አሉ። የገንዘብ መዋጮ ቀጥሏል። ዶላራችሁን አትስጡ። ዶላር ለማን እንደምትሰጡ ልንገራችሁ ወገኖቼ። I'm gonna show you ለማ ዶላራችሁን መስጠት እንደሚገባችሁ 110% ደግሞ የምትስማሙበት ነው። I know ማንን ሊያሳየን ነው ብላችኋል አይደለም? Just give me a second። ዶላር ለማ መስጠት እንደሚገባችሁ እኔ አሁን ላሳያችሁ።
በዲፕሎማሲ ደግሞ በ League of Nations ቀርበው አቤቱታ ያሰሙትም በዋናነት የአማራ ተወላጆች ናቸው።
ለሱ ስጡት፣ ለቤተሰብ፣ ለጀግናው።
በማይጨው ላይ ጦሩንም የመሩት እነሱ ናቸው። ታዲያ ሀገር ጠብቆ ማቆየት ኃጢአት ነው? ወንጀል ነው? ጠይቋቸው። በዲፕሎማሲ ደግሞ በ League of Nations ቀርበው አቤቱታ ያሰሙትም በዋናነት የአማራ ተወላጆች ናቸው። በማይጨው ላይ ጦሩንም የሚመሩት እነሱ ናቸው። ታዲያ ሀገር ጠብቆ ማቆየት ኃጢአት ነው? ወንጀል ነው? ጠይቋቸው። 5ቱ ዓመታት በአርበኝነት ተሰማርተው፣ አሸዋ ለብሰው፣ ድንጋይ ተንተርሰው፣ የፋሽስት ጣሊያን እረፍት ነስተው፣ የፋሽስት ጣሊያን ወራሪ ኃይል በከተሞች ብቻ ተወስኖ እንዲቀር ያደረጉት አማሮች ናቸው። የአማራ ጀግኖች፣ የአማራ ጀግኖች። የኦሮሚያ ኢንቨስትመንት
ለታዲዮስ ታንቱ ለቤተሰቡ እርዱ። ገንዘብ የአማራ ሕዝብ አዋጥቶ መስጠት ቢገባው ለእንዲህ አይነት ጀግና ነው። ሌላው በሙሉ አታላይ ነው። ሌላው የተጎዳው ማመሰላችሁ የፋኖ ሰራዊት ነው። የፋኖ ሰራዊት በእጅጉ ተጎድቷል። ዶላር የግል ጥቅም አያገኝም። እላይ ያሉት ናቸው የሚከፋፈሉት። ኦ አንድ ጀግና ቢይዛቸው እንዴት ደስ ባለኝ። እነኚህ ነውረኞች። ጉዳቸውን የሚያወጣ ጀግና አማራ። ነውርን አያውቁም፣ ነውርን አያውቁም ወገኖቼ።
ህዝቡ ራሱን ማደራጀት አለበት ብዬ አምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብዬ አስባለሁ። Because አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ እያየነው ነው። So ይሄ ትውልድ ደግሞ ይህን ታሪክ ካልተሻገረ ታሪካዊ ስህተት ይፈጽማል። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ከአሁን በኋላ የሽምግልና የድርድር ንግግር አታድርጉ። Just ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። በተለይ ህዝቡ ራሱ
በቃ ከልቡ ለአማራ የሚታገል እንደዚህ ነው። አሳምነው ጽጌ በሕይወት በነበረበት ጊዜ practical የሆኑ ተጨባጭነት ያላቸውን የጸረ አማራዎችን የደመሰሰበትን ታውቃላችሁ። በቤኒሻንጉል ትዝ ይላችኋል። የጉምዝ ሕዝብ አማራ ላይ አማራን የቀስት መለማመጃ ባደረገበት ጊዜ ሄዶ 40 ነው የገረፋቸው። ይሄ ጀግና እጅ በእጅ ነው የከፈላቸው። በእርግጥ እኮ ለአማራው የሚታገል እኮ ያስታውቃል እኮ ያስታውቃል እኮ ከውጤት ታዩታላችሁ። አሳምነው ጽጌ በሕይወት ኖሮ የዚህ የአማራውን ትግል የሚመራ ቢሆን ኖሮ ዛሬ 4 ኪሎ ነን። Long time ago። ምክንያቱም ከልቡ ነው እንትን የሚለው፣ እያስመሰለ በአማራው ትግል በአማራው ሕዝብ አይነግድም። ዛሬ አማራው ያጣው ያንን ነው። ሌላውን ምን እናወራለን? ሌላ ምንም አጀንዳ የለም። ይሄው ነው አጀንዳው። የአማራው ትግል ችግር ምንድን ነው? የአማራው ትግል ለምንድን ነው የማይነቃነቀው? እዛ ላይ ነው መነጋገር ያለብን። የአማራውን እንቅስቃሴ፣ የአማራውን ትግል፣ በቃ የአማራውን በአጠቃላይ ኦፕሬሽን በማን እጅ ነው ያለው? በጸረ አማራዎች እጅ፣ በአስመሳዮች እጅ ነው ያለው። ይሄ ባህል መቼ ነው የጀመረው? በአዴፓ ጊዜ። I think አዴፓ ከብአዴን በፊት ይመስለኛል። እነ መለስ ዜናዊ መጀመሪያ አጠረቃቅመው ለአማራ ሲሾሙለት፣ በል እንግዲህ ይኸውና ለአማራ ሕዝብ interest የሚቆሙ ሾመንልሃል ብለው ለአማራ ሰጡት።
ግማሹ አማራም አልነበረም፣ ኤርትራዊ ምናምን፣ እነ ስምዖን ማነው በረከት ስምዖን ነው ምናምን። ከዛን ጊዜ ጀምሮ እስከ ዛሬ ድረስ ማነው አሁን የአማራ ክልል ፕሬዚዳንት? አረጋ ከበደ አይደለም? ማነው የሾመው አረጋ ከበደ? አብይ አህመድ። አብይ አህመድ ለአማራ ክልል ስንት ፕሬዚዳንቶችን መረጠ? እናገኘው ተሻገር፣ I think እንትናም እሱ ነው አይደለም የመረጠው። ይሄ ማነው ተመስገን ጥሩነህ የሚባለው ስንት ነው? አራት፣ አምስት፣ ስድስት። ይልቃል ከፋለ ማን ነው የመረጠው? አብይ። እንዴት ነው በዚህ መጠን አማራው እንዴት ነው በዚህ መጠን የማንም መጫወቻ የሚሆነው? ያ ይሄ ሁሉ ሆኖ እንግዲህ በዚህ ሁሉ አልፎ አማራው ገና አማራው አልገባውም። ገና አማራን እየሸጡት ነው። ቅድም እንዳልኩት በአማራ ክልል ውስጥ የሚሆን ትግል የሚሆን በቃ የሚደረገው እንቅስቃሴ በሙሉ አማራ ባልሆኑ ሰዎች ተይዟል። ከዳር እስከ ዳር ከፋኖ ትግል ጀምራችሁ መመርመር ያስፈልጋል። To be honest ማን ነው real የአማራ ትግል መመራት ያለበት በአማራ ነው። No፣ በቅማንት አይደለም፣ በአገው አይደለም። እነሱማ አማራውን ሸጠውት፣ ለትግሬው ሸጠውት፣ ለኦሮሞው ሸጠውት ዛሬ እንቅፋት የሆኑት ምንድን ነው? የጎን ምንድን ነው የሚባለው? ውጋት ነው የሚባለው የሆኑት እነሱ ናቸው። አማራ ከአማራ ጋር ኖረው ፋኖ ውስጥ በመሪነት የተቀመጡት እያንዳንዳቸው ማን ናቸው ብሎ መመርመር ያስፈልጋል። ስንቱን ነው ከጊዜ በኋላ በአማራው politics ውስጥ አለሁ አለሁ የሚል ቁንጮ ሆኖ ቆይቶ በኋላ ትግሬ ነበር፣ ኦሮሞ ነበር የምንባለው። ከበለጠ ሞላ ጀምረህ አማርኛ በደንብ አቀላጥፈው ይናገራሉ። እነ ሀብታሙ አያሌው ብዙዎች በአማራው ትግል ላይ ግንባር ቀደም ስለ አማራው የምንናገር እኛ ነን ብለው የሚሉት በሙሉ አማራ አይደሉም ወይ በግማሽ በጭራሽ አማራ እነሱን ማመን የለበትም። አማራ የራሱን ቢዝነስ መረከብ አለበት። የትግሉንም ሆነ የማንኛውንም እንቅስቃሴ ነገር። ይሄ I know ብዙ sabotage ይገጥመዋል። አማራ ልፍ የማይልበት ምክንያት አንዱም ይሄ ነው። የአማራን ክልል የሚዘውሩት አማራ ያልሆኑ ብቻ ሳይሆን ጸረ አማራ የሚሆኑ ናቸው። አያችሁ፣ አማራ ለመሆን አንድ ነገር እኮ ነው፣ ግን ጸረ አማራ መሆን ደግሞ ሌላ ድርብርቦሽ ነው። ስለዚህ ነው የአማራ ትግል እልፍ የማይለው ወገኖች። አማራ የራሱን ቢዝነስ መረከብ አለበት። ሌላው ቀርቶ በቲክቶክ በዚህ በዩቱብ በምናምን ባለሚዲያዎቹ number one ስለ አማራ ቆመናል ምናምን ብለው የሚሉት አይደሉም። አዎ እኔ አማራ አይደለሁኝም፣ ነገር ግን ስለ አማራ ምናምን የሚለው በሙሉ መኖሪያውን ነው የያዘው በአማራ ትግል። ምክንያቱም ከአማራ ውጭ ስለማቆመህ ገንዘብ ትሰራለህ? ስለ ትግሬው ለፍልፈህ ገንዘብ ትሰራለህ? አትሰራም። የግዴታ ከአማራው ጋር መቆም አለብህ። የምትኖርበትን generate ለማድረግ ማለት ነው።
ምክንያቱም እንዳልኳችሁ የኢትዮጵያ politics እኮ there is በዚህ በኩል አማራ አለ፣ በዚህ በኩል ደግሞ ጸረ አማራ አለ። ሌላው በሙሉ just in between ይሄ ዝም ብሎ ነው፣ junk ነው። በቃ የኢትዮጵያ politics ሁለት power ነው ያለው። በዚህ በኩል አማራ አለ፣ በዚህ በኩል ደግሞ ጠቅላላ አንድ ላይ ሆኖ ይህንን ትልቁን የአማራ ሕዝብ ለመገንደስ ተመልሶም ደግሞ እንዳይመጣ ለማድረግ የሚፍጨረጨረው group ነው ያለው በአንድ በኩል፣ በዚህ በኩል ደግሞ አማራ አለ። በቃ የኢትዮጵያ politics እዛ ላይ ያበቃል። ማንም ከአማራ ውጪ በሌላው ላይ interest ያለው የለም። I mean ለምሳሌ let for example, let me tell you, for example ኦሮሞ በትግራይ ጉዳይ ምንም ከትግራይ ጋር ምንም የሚያነካካው ነገር የለም። They don't even care። ትግሬ በኦሮሞ ላይ ምንም አይነት ቂምና ቁርሾ የለውም። ምንም ኦሮሞም በትግሬ ላይ ምንም አይነት ቂምና ቁርሾ የሚያገናኛቸው ነገር በፍጹም የለም። በሌላው ብሔርም ላይ ትግሬውም ኦሮሞውም ምንም አይነት አይሞቃቸውም፣ አይበርዳቸውም። የሚያገናኛቸው ነገር የለም። ነገር ግን ሁሉም ከአማራ ጋር የሚያገናኝ ነገር አለው። ምክንያቱም ሁሉም አማራ ጨቆነን ብሎ የሚያለቅስና የሚጮህ ነው። በዚህ ሁሉ ግን የሚያሳዝነው ነገር ምንድን ነው? አማራ tough አለመሆኑ ያሳዝነኛል። እኔ አማራ tough አለመሆኑ። ኢትዮጵያን የገነባ፣ ኢትዮጵያን የሰራ ነው አማራ ከማንኛው ከትግሬውም ከኦሮሞውም በፊት የነበረ። እና እኔ አማራው ቁጭ ብዬ በሀገሪቷ ላይ ተጽዕኖ ፈጣሪ እንዲሆን ማንን ፈልገህ ነው? አርፈህ ተቀመጥ የሚል ጀግና የአማራ እንቅስቃሴ እንዲኖር ያስፈልጋል። አብረን እንኑር፣ አብረን እንኑር ነው። አለበለዚያ ግን የኃይል ጉዳይ ምናምን ከመጣ the most powerful የሆነው prevail ያደርጋል። አማራው ባልተከፋፈለ መልኩ ማለቴ ነው። አገሪቷን የመሰረተው አማራ ቁጭ ብሎ ትናንትና በ border በምናምን አሳብረው የገቡ አዲስ አበባን እጃቸው ከተዋል። የ3000 ዘመን የኢትዮጵያ ታሪክ፣ የኦርቶዶክስ ታሪክ በሙሉ ተዘነጣጥሏል። ዛሬ በእሬቻ ተተክቷል። በእሬቻ ተተክቷል። ወደዛ ደግሞ የሄድን እንደሆነ ሌላ ነው። በሃይማኖቱ ጉዳይ የገባን እንደሆነ ደግሞ ሌላ ነው። በጣም የሚገርም ነው። የእሬቻ በዓል ደግሞ የክርስቲያኑ በዓል፣ አሁን የእሬቻ በዓል ዋና የ state ዓመት በዓል እየሆነ ነው ያለው። ምክንያቱም በኦርቶዶክስም side ደግሞ ስንመለከት እዚህ በቲክታክ ላይ እየወጡ እናት ቤተክርስቲያናችን ወይም ደግሞ ምናምን ይላል እንጂ ስለ እምነቱ የሚሰዋ አንድም የለም፣ ሰልፍ የሚወጣ የለም። ነገር ግን እንደምታዩቸው በቲክታክ በዩቱብ ላይ ምናምን ሲጠዛጠዙ ታያላችሁ አይደለም? እንደሚናከስ ውሻ በሃይማኖት ጉዳይ። ነገር ግን ቁም ነገር ላይ አብይ አህመድ ታቦትን አጅበው የወጡ ወጣቶችን ተኩሶ ሲገድል አንድ ኦርቶዶክስ የተቃውሞ ሰልፍ አዲስ አበባ ላይ አላደረገም። እና ሁልጊዜ ሳያቸው በጣም ይገርመኛል። በዚህ በዩቱብ ላይ ጴንጤና ኦርቶዶክስ ነው በተለይ የሚነታረከው።
እና እጅግ የሚያሳዝን ነው። ወደ ቁልቁል እየሄድን ነው። ሰሞኑን በትዊተር account ላይ ያለውን እንቅስቃሴ ትላንትናና ዛሬ መልከት መልከት ስል ነበረ። የአሰግድ የት ገባ የሚል ከፍተኛ የሆነ ጩኸት እየተጮኸ ነው። አሁን እኔ ምን እንደሆነ ያሰግድን ጉዳይ አሁን ወደ forefront ምን እንዳመጣው እግዚአብሔር ይወቅ። ሁል ጊዜ የአጀንዳ ጉዳይ ነው። ክርስቲያን ታደለ ጉዳይ፣ የወደብ ጉዳይ፣ እንዳልኩት ቅድም የገንዘብ መዋጮ ጉዳይ፣ ወደፊት ደግሞ እየመጣ ያለው አሁን በቅርብ የሚሆነው የምርጫ ጉዳይ፣ አብይ አህመድ ሌላ 5 ዓመት ሀገሪቷን የሚቀጠቅጥበት፣ አማራን የሚያጠፋበት 5 ዓመታት ሊያገኝ ነው። እሱ ምንም ጥርጥር የለውም። በአምባገነን መንግስት ምርጫ የሚባል ነገር እንዲሁ ለ formality እና እንደው የውጭው international community እንዲያይ ካልሆነ በተቀር በአምባገነን ስርዓት ምርጫ ማለት ጨዋታና ቀልድ ነው። ምክንያቱም ማን እንደሚያሸንፍ የታወቀ ነው። ምንም ተአምርም ከሰማይ የሚመጣ ተአምርም አያስቆሙም። ማን እንደሚያሸንፍ የታወቀ ነው። የወደብን ጉዳይ በተመለከተ ሁል ጊዜ እንነጋገራለን። አብይ አህመድ የወደብን ጉዳይ፣ ኤርትራን ወጋለሁ ምናምን የሚለውን ጉዳይ እንደ አጀንዳነት ይጠቀምበታል እንጂ በምንም አይነት መንገድ ብትከፍሉት ኤርትራ ላይ አይዘምትም። ምክንያቱም ሰራዊት የለውም። ሰራዊቱ እዚህ ግባ የምትሉት አይደለም። ጠመንጃ ፈቶ የሚገጥም አይመስለኝም ኦነግ። እና ይሄንን ደግሞ አብይ አህመድ ጠንቅቆ ያውቃል። ግን ምንድነው እየመነዘረ በየአመቱ እንደዚህ እያመጣ አጀንዳውን ህዝብ እዛ ላይ ሰፍ ብሎ ያንን አጥንት ሲግጥ እሱ እዚህ ብዙ ስራ ይሰራል። ከዛም በላይ ደግሞ ወደ ምርጫው ደግሞ እየተቃረበ ነው። አጀንዳ ነው። የአባይ ግድብ አጀንዳ ነበር። የገንዘብ ማሰባሰብ፣ የምርጫ ጉዳይ፣ እነኚህ በሙሉ የአማራን ጩኸት የሚያፍኑ ናቸው። እነኚህ አያችሁ፣ አጀንዳዎች እየበዙ ርብራባቸው ወደ ላይ ነው እየተከመረ ሲሄድ የአማራው ጩኸትና የአማራው ትግል የአማራው ጥቃት እታች ተቀብሮ ነው የሚቀረው። እነሱ one agenda after another በላዩ ላይ ይጭኑበታል። ዓላማው ምንድን ነው? የአማራው እንቅስቃሴ፣ የአማራው ትግል even ከሚዲያም ጨርሶ እንዲጠፋ ነው። እና አሁንም ቢሆን እንትን እያሉ ነው ማለት they are succeeding, they are succeeding, they are succeeding። እና ወገኖች ያለንበት ሁኔታ ይሄ ነው። ይኸውላችሁ እዚህ ጋር የፋኖ አንድነት አሁን እስክንድር ነጋም አለበት። አሁን እዚህ በጦርነት ለተጎዱ በሚል ብር የሚሰበሰብበት ላይ እስክንድር ነጋም አለበት። እስክንድር ነጋ አሁን ገንዘብ እንግዲህ I think የጨረሰ ይመስለኛል። አሁን ዘመነ ካሴም እስክንድር ነጋም አሁን ያለንን difference ወደ ጎን አድርገን ይሄንን fundraise የምናደርግ ነው እንጂ አሁን ሁለቱ የሚገናኙበት ምንም ምክንያት የለም። ለምን? የርዕዮተ ዓለም ልዩነት ነው ያላቸው። Can you understand that? የርዕዮተ ዓለም difference በቀላሉ solved የሚሆን አይደለም። አንዱ ከሁለቱ አንዱ ይከተል የነበረውን ወይም ደግሞ ትግሉን የመሰረተበትን platform ወይም ደግሞ እንትን ርዕዮተ ዓለም abandon አድርጎ okay, I have been wrong፣ ስለዚህ አሁን ከእናንተ ጋር በአንድ ዓላማ ቆሜ ተሰልፌ fight አደርጋለሁ ምናምን ብሎ ካላለ አንድነት ሊኖር አይችልም። ምንድን ነው እርግጥ ሁለቱም ወስላቶች ናቸው። ሁለቱም group ኦች የነዘመነ ካሴ group ም አማራን 4 ኪሎ ድረስ የሚወስድ አይደለም። እንዲሁ ከአንገታቸው በላይ ማርያምን 4 ኪሎ ምናምን ይላሉ። ነገር ግን እንደምታዩት ነው።
እየሸጡን ነው ለማለት ነው። እስክንድር ነጋ ደግሞ ፋኖ ከተዋጋ በኋላ፣ ደሙን ካፈሰሰ በኋላ ወደ 4 ኪሎ ወንበር ሳይሆን ተመልሶ ወደ ግብርናውና ወደ ቁፋሮው መመለስ አለበት እና እኛ we'll take over የሚል አቋም ነው ያላቸው። ያ አይለወጥም። ነገር ግን አሁን አንዱን ሁኑ፣ አንድ ሁኑ፣ አንድ ሁኑ አይደለም የምንለው፣ መስማት የምንፈልገውን ነገር እየነገሩን መጥተው አሁን ዶላርህን ሙልጭ ያደርጉልህና ከዛ በኋላ separate መንገዳቸውን ይቀጥላሉ። ይሄ ባይሆን እኔ ይቅርታ ጠይቃለሁ። ስለዚህ ወገኖቼ ይሄ ነው እና I think ያለው ነገር ይሄ ነው። ስለዚህ በመጨረሻ ላይ እንደው አደራ የምላችሁ ነገር እንደዚህ ላለ ወሬ ምንም አይነት ጆሮ አትስጡ፣ ውሸት ነው። ይሄ በፊት ለፊት ይሄ የሚታየው ተመልከቱ፣ እንደው ያያችሁት ነገር ነው። ግን አሁን የፋኖ ምረቃ ነው። ተመልከቱ፣ ጨረቃ መስሎ ሜዳ ላይ አብይ አህመድ አይነካውም፣ አይነካውም። ለምን? ይሄ በሙሉ ተመርቆ የሚታገል ሳይሆን ተመርቆ ታፍኖ ቁጭ የሚል ፋኖ ነው። የፋኖ መሪዎች እነኚህ ከተመረቁ በኋላ ይረከቧቸውና ያስቀምጧቸው። አርፈህ ተቀመጥ፣ መከላከያን እንዳትነካ። ያው ሚዲያ ላይ ያለ ነገር ነው። It's not ምንም አዲስ ነገር አይደለም። የሆነ ሆኖ እንግዲህ ወንድሞቼ፣ I think ነገር ቢበዛ በአህያ አይጫንም እንደሚባለው እንንቃ። እንዲህ አይነት news ስንሰማ ውሸት መሆኑን እንወቅ እባካችሁን።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን ዜና ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። የአብይ አህመድ ሰራዊት በአማራ ክልል ከፍተኛ ኪሳራ እየደረሰበት ነው። ሰራዊቱ እየፈራረሰ መሆኑን የተለያዩ የፋኖ አመራሮች በመግለጽ ላይ ናቸው። ሰራዊቱ በአሁኑ ሰዓት በአማራ ክልል መንቀሳቀስ በማይችልበት ሁኔታ ላይ እንደሚገኝ ነው መረጃዎች የሚያመለክቱት። አብይ አህመድ በግራ በቀኝ
ይኸውላችሁ እውነታው ግን ምንድን ነው? አሁን በቅርብ ትላንትና እንዳነበብኩት የአብይ አህመድ ሰራዊቶች የአማራን ህፃናት፣ ኮረዳዎች፣ ሴቶች rape እያደረጉ ምንም የነካቸው ምንም ማንም አልነካቸውም። እንዲህ አይነት አጭበርባሪ የሆነ news እንዳትሰሙ፣ እንዳትሰሙ። ፋኖ ከተንቀሳቀሰ፣ መሪዎቹ እንደው መንገድ ከሰጡት፣ እንዲታገል ከፈቀዱለት እናውቃለን። ማንም ሳይነግረን። እንዴት ነው የምናውቀው? Gain በሚያደርገው territory ነው። ወደፊት ሲሄድ፣ ከአማራ ክልል ትግሉ ወጥቶ ወደ አዲስ አበባ ሲገሰግስ ማንም ሊነግረን አያስፈልግም። We know በዛን ጊዜ ፋኖ እየሰራ ነው። ፋኖ እውነትም እየታገለ ነው። ያ እስከሚሆን ድረስ ባህር ዳርን ሳያጸዳ የአብይ አህመድ ሰራዊት ሊፈርስ ነው ምናምን የሚል እንደዚህ አይነት ሐሰተኛ ቅጥፈት አትስሙ ወገኖች። ሌላው ምንድን ነው? ዶላራችሁን አትስጡ። ዶላራችሁን እንደነ ታዲዮስ ታንቱ ላሉ ጀግኖች ለቤተሰቦቻቸው፣ ለልጆቻቸው እርዱ። ያ ነው ትክክለኛው። ለፋኖ ገንዘብ መስጠት ማለት ፋኖን እንዳይዋጋ ማድረግ ነው። አያችሁ፣ እያባለጋችሁት ነው በብር። እኔ ባንክ ሳጥኔ ውስጥ ሚሊየን ዳለር ምናምን አስቀምጬ መኖርን ነው እንጂ የምመኘው ለማንም መሰዋትን ትዝ አይለኝም። I have to be a special person። እርግጥ ነው ሀብታም የሆኑ፣ ገንዘብ ያላቸው፣ ያንን ሁሉ ንቀው ስለ አማራው የቆሙ እንደ ጎቤ አይነቶች አሉ። ያንን እኮ አንዘነጋም። እና ግን አሁን ያሉት የፋኖ መሪዎች እንደ ጎቤ ቢሆኑ ኖሮ ማንም በገንዘብ ባልገዛቸው፣ ዛሬ 4 ኪሎ ገብተን ስርዓቱን እየለወጥን በሆነ፣ እኔም ኢትዮጵያ ውስጥ ገብቼ የ drug ና የአልኮሆል rehabilitation center አቋቁሜ ከወጣቱ ጋር መስራት በጀመርኩ። ለውጥ በመጣ፣ አዲስ አበባ የሁላችንም በሆነች ነበር። ያኔ ጉራጌው፣ ወላይታው፣ ከምባታው፣ አደሬው፣ ሶማሌው እንደፈለገ ዋና ከተማዬ ብሎ አዲስ አበባ እንደፈለገ የሚገባ የሚወጣበት፣ ማንም ፖሊስ የማይረግጠው፣ የማይገፋው፣ የማያንገላታው ዜጋ በሆነ ህዝባችን። ነገር ግን በገንዘብ ገንዘብ ብርቆች፣ ሆዳሞች ፋኖ ላይ ተቀምጠዋል። አያችሁ፣ እነኛ አሁን በየጊዜው ፋኖን ተቀላቀሉ እየተባሉ እየሄዱ training እያደረጉ የሚመረቁ በሙሉ ከተመረቁ በኋላ ወደ mission አይላኩም፣ deployed አይሆኑም። ቁጭ ነው የሚሉት። መከላከያ ላይ ሲተኩሱ እነ ዘመነ ካሴና እነ አስረስ ይወርዱባቸዋል። አብይ አህመድን እንዳያውኩ ነው። ይሄ ነው የሚያስፈራ ጊዜ ነው እየመጣ ያለው። አብይ አህመድ 5 ዓመት ሊመረቅ ነው። ለእሱም ደግሞ እነ ልደቱ አያሌው፣ እነ ጃዋር መሐመድ፣ ሌሎችም ሌሎችም ለአብይ አህመድ እየሰሩለት ነው። እንዴት ነው እየሰሩለት ያሉት ብላችሁ ብትጠይቁኝ፣ አሁን በቅርብ የሰጡትን interview ስትመለከቱ ጋዜጠኛው ማነው ሞገስ የሚባለው ጠይቋቸው ነበር ልደቱንና ጃዋርን፣ እንዴት ነው አሁን በሚመጣው ምርጫ መሳተፉ ይጠቅማል ትላላችሁ ወይ ምናምን የሚል just to that effect እንደዚ አይነት ጥያቄ ጠይቋቸው፣ አዎ ይህ ነው መሳተፍ አለብን፣ ባገኘነው ቀዳዳ ሁሉ ተጠቅመን ምናምን የሚል የመንደር የአሮጊቶች ጨዋታ፣ ያለችዋን ቀዳዳ ተጠቅመን ምናምን የሚባል ነገር የለም። Either ታሸንፋለህ፣ ስርዓቱን ትለውጣለህ፣ አለበለዛ ደግሞ በባርነት ትቀጥላለህ። እና በዚህ መጀመሪያ አብይ አህመድን ሳትመነጥር ምርጫ የሚባል ነገር በፍጹም መሳተፍ የለብህም። ምክንያቱም አሸናፊው ማን ነው የታወቀ ነው። ልታጅበው ፈልገህ ነው። እነ አብን እነ ባልደራስ አብይ አህመድን አጀቡት በመጀመሪያው ምርጫ። ምርጫው በዓለም ደረጃ recognition እንዲያገኝ inclusive ነበረ። ምርጫው opposition ፓርቲዎችን በሙሉ ያሳተፈ ነበረ። It was a fair election ብሎ የዓለም መንግስታት ያለው ለምንድን ነው? እነ አብን፣ እነ እናት ፓርቲ፣ እነ ባልደራስ፣ እነ እስክንድር ነጋ፣ እነ ኢንጂነር ይልቃል ጌትነት I think፣ እነ ደሳለኝ ጫኔ፣ እነ እስክንድር ማነው ክርስቲያን ታደለ፣ በለጠ ሞላ፣ እነሱ በሙሉ ገብተው ስላጀቡት ነው። Boycott አድርጉ አልናቸው። No፣ ምክንያቱም already በአንዳርጋቸው ጽጌ በኩል ነበረ አብን የተገዛው። አያችሁ፣ ምንድን ነው መሰላችሁ፣ አብይ አህመድ እኮ ለምርጫው opposition ፓርቲዎች እና እንትን individuals ያስፈልጉታል። እንትን እሱን oppose አድርገው ማለት ነው ለወንበር የሚወዳደሩ ያስፈልጉታል። አለበለዛ ራሱ ብቻውን ሮጦ ብቻውን ራሱን declare አያደርግም። As a winner መሳቂያ ነው የሚሆነው። ምርጫው ራሱ ተቀባይነት የለውም። አያችሁ፣ በዓለም መንግስታት ዘንድ ከፍተኛ የሆነ በቃ መቀለጃ ነው የሚሆነው። አብይ አህመድ ይህን ያውቃል። ስለዚህ opposition ነን የሚሉ በዙሪያው ለጠቅላይ ሚኒስትርነት ተመዝገቡ ይባላል። ዋናው ምንድን ነው? አጃቢነት ነው። ሙሽራው የታወቀ ነው፣ አምባገነኑ ነው። በዚህ ጊዜ በዚህ ምርጫ እንደውም ከመጀመሪያው ምርጫ በበለጠ ማለት ነው አብይ አህመድ ማንም የሚፎካከረው የለም። ነገር ግን አሁን እነ ልደቱ አያሌውም ይህንን encourage እያደረጉለት ነው፣ ሰዎች እንትን እንዲሉ፣ participate እንዲያደርጉ።
Process ኡ legit ነው እንዲባል፣ inclusive ነው እንዲባል፣ ዴሞክራቲክ ነው እንዲባል። ከዛ በኋላ አብይ አህመድ of course 80% አሸነፈ ይባል ምናምን፣ 90ም አንዳንዴ 99 ድረስ የሚሉት ነው። ያን ጊዜ ከወጣ በኋላ የዓለም መንግስታት "Okay, another 5 years for አብይ" ምናምን ይባላል። ምርጫው ይጸድቅለታል። 5 ዓመት አማራን የሚያጭድበት license ሰጠኸው ማለት ነው። ስለዚህ ምንድን ነው፣ ትግሉን ማን ነው ምርጫውን አትሳተፉ፣ ምርጫውን boycott አድርጉ፣ ምርጫውን boycott አድርጉ። አብይ አህመድን ልታጅበው ፈልገህ ካልሆነ በተቀር እንደማታሸንፍ የምታውቅ ሁሉ you have no business of participating in this process። የምነግርህ ይሄንን ነው። ከዛ በተረፈ ለፋኖ ዶላር እንዳትሰጡ፣ ለፋኖ ዶላር አትስጡ። አማራ ነፃ እንዲወጣ ከፈለጋችሁ ለፋኖ ትምህርት ስጡት። በገንዘብ ባልጋሃል፣ ያው of course መሪዎቹን ማለቴ ነው፣ መሪዎቹን ማለቴ ነው። እና ወገኖች፣ ወደ 1 ሰዓት ከ I don't know፣ 1 ሰዓት ከ5 ምናምን ተናገርኩኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ የነገውን ደግሞ አናቅም። በሰላም ይግጠመን ወገኖች። Bye bye።